ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ተከታታዮች እንዴት ናችሁልኝ? ሰላም ናችሁ? ሰላማችሁ በክርስቶስ ይብዛልኝ። ዛሬ በቪዲዮ መጥቻለሁ። በቪዲዮም የመጣሁበት ምክንያት ደግሞ አንድ የጓደኛዬን ታሪክ ላካፍላችሁና ልንማርበት፣ ሁላችንም ከሰው ስህተት ከበረት ዝገት አይጠፋምና ሁላችንም ልንማርበት ይሆናል ብዬ ይዤ መጥቻለሁ። ተከታተሉኝ ማለት ነው። እና ያ ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ቤተሰቦቼ ደግሞ like፣ share እያደረጋችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ክበሩልኝ። ውለታችሁን ፈጣሪ ይመልስላችሁ። እኔ የሰው ውለታም መመለስ አልችልምና እግዚአብሔር ነው የሰው ውለታ የሚመልሰው። የእናንተንም ውለታችሁን ፈጣሪ አምላክ ይመልስልኝ እያልኩኝ ወደ መጣሁበት ታሪክ እሄዳለሁ ማለት ነው። ተከታተሉኝ። እና ጓደኛ ነበረችኝ። አንድ ጊዜ ያው ሁላችንም ስደት ላይ የምንተዋወቅ ጓደኛ ወይም ደግሞ የሀገር ልጅ አለ አይደል? እንደዛ ነው። እና ጓደኛዬ አጋጣሚ ሆኖ ወደ ሳውዲ ትሄዳለች። ሳውዲ እየሰራች እያለ ያው ቤቷ አይመቻትም ነበርና ትጠፋለች። ጠፍታ ብዙም ሳትሰራ የምኞቷን ሳታሳካ የምህረት አዋጅ ይመጣል። የምህረት አዋጅ ሲመጣ ውጡ ሲባል በዛ አጋጣሚ ትወጣለች ማለት ነው። ከወጣችን በኋላ ኢትዮጵያ ከሄደችም በኋላ ያው እዛ ኢትዮጵያ እንደፈለገችው የምትንቀሳቀስበት ብር ስላልነበራትና ደግማ ወደ ሳውዲ መምጣት ትፈልጋለች። ያው ሳውዲ ሲኬድ ደግሞ በባህር ምናምን ተደርጎ ነው እና ከሀገርም ሳትወጣ እዛው ተያዘች ኬላ ላይ ማለት ነው። ኬላ ላይ ስትያዝ በቃ ወደ ክፍለ ሀገር አልሄድም ብላ አዲስ አበባ እዛው ዘመድ ስለነበራት አዲስ አበባ ዘመድ ጋር ሄደች። እዛው ዘመድ ጋር እያለች ደግሞ ግዴታ መስራት አለብኝ ብላ ራሷን ስላሳመነች ካፌ ውስጥ መስራት ጀመረች ማለት ነው። ካፌ ውስጥ እየሰራች እየሰራች ስለነበረ በዛው እየሰራች እየሰራች ብዙ ልጆች ይጠይቋታል፣ ወንዶች ማለት ነው። እና ብዙዎች እየተጣሉባትም ሲጠይቋትም ምን ስትልም አንደኛው ደግሞ በቃ ከአሁን በኋላ የኔ ማገባት ስለሆነች አንድ ሰው እንዳይጠይቅብኝ ምናምን ይልና ሌሎቹን ይነግራቸዋል። ከልጁ ጋር ደግሞ በሃይማኖት አይገናኙም ጭራሽ ማለት ነው። ጭራሽ አይገናኙም በእምነት። እሱ ሙስሊም ናት፣ እሷ ደግሞ ኦርቶዶክስ ናት። እንደዛም ሆኖ አሳመናት። ያው ሴት እስከሆነች ድረስ አሳመናት። እሺ አለች። ይሆነኛል ብላ ስላሰበች እሺ ብላ ኒካ ይታሰር ተባለ። ኒካ ደግሞ ያው በሙስሊሞች ኒካ ሲታሰር 10,000ም ሆነ 5,000 ሁለቱም ይከፍላሉ። ምክንያቱም የሚከፍሉበት ደግሞ በኋላ ሲለያዩ ይመስለኛል። አንድ ጊዜ አብሬያት የምሰራው ሙስሊም ነበረች እና ኒካ በምታስሩበት ሰዓት ብር ለምንድነው የሚከፈለው ምናምን ስላት፣ እኔ አሁን ለምሳሌ ኒካ አስሬ እምቢ ብል ያኛው የተቀመጠው ብር ሽማግሌዎች ጋር ለሱ ይሰጠዋል። እሱ ደግሞ እምቢ ብል ለእሷ ይሰጣታል፣ እንደ ካሳ ነገር ማለት ነው። እና 10,000 ብር ያው ኒካቸውን አሰሩ። ኒካ ካሰሩ በኋላ ያው እንደዚህ ሲሆን አክስትየው ትጠይቃለች። በእምነታቸውም ብዙ የሚጠበቀ ስላልነበረ ልጅቷን አስልሟት ወደ እሱ ሄዳለች። ከዛም በኋላ በትዳር አንድ ቤት ውስጥ መኖር ጀመሩ። አንድ ቤት ውስጥ መኖር ሲጀምሩ እኔ ደግሞ አጋጣሚ ከክፍለ ሀገር መጥቼ እነሱ ጋር አንድ 3 ቀን አረፈ ብዬ፣ ያ ጓደኛ ስለሆነች እነሱ ጋር አረፈ ብዬ process ጨርሼ ስለነበረ ተነስቼ ወደሚሄድበት ሀገር ሄድኩኝ። እና እየተጻጻፍን ማለት ሰላም ገባሽ ወይ፣ በቃ መነጋገር ያለብን የጓደኛችን ከጓደኛዬ ጋር አወራ ነበረ፣ ግን የምንገናኘው በሱ ስልክ ነው ማለት ነው። በሱ ስልክ ነው በኢንተርኔት የምንገናኘው። እና ከሆነ ጊዜ በኋላ ሳወራ ሌላ ሰው ነው የመለሰልኝ። አንቺ ማነሽ ምናምን፣ አንቺ ማነሽ ምናምን እከሌ አይደለሽም እንዴ? ስሟን ጠርቼ እከሌ አይደለሽም እንዴ ስላት፣ እከሌ እኮ እከሌ እኔ እኮ የባሏን ስም ጠርታ እኔ የእሱ ባለቤት ነኝ እና አንቺ ማነሽ ምናምን እኮ የእሱ ባለቤት እንደሆንሽማ እኔም አውቃለሁ፣ እንዴ ልጅቷ ምን ሆና ነው ምናምን ብዬ ደግሜ እንትን ስል የጓደኛዬን ፎቶ አርጋ ላከችልኝ። ስትልክልኝ ግን አንቺ ማነሽ ምናምን ስላት እኔ እኮ የ12 እና የ9 አመት ባለቤቴ ነው ምናምን ስትለኝ ማለት እየቀለደችብኝ መሰለኝ እና በጣም ደነገጥኩኝ ማለት ነው። ማለት ምናምን የልጁን ስም ጠርታ ማለት ነው።
እንዴ ምን ማለት ነው? እሱ እኮ እከሌ ሚስቱ ናት ምናምን ስል፣ እንዴ እኔ ያቺ ያለችዋ ሳውዲ ናት ያለችው ማለት ነው። ሳውዲ መጀመሪያ እሱና እሷ አብረው ይኖሩ ነበረ። 6 አመት አብረው ኖረዋል ሳውዲ ላይ። እሱ ወደ ኢትዮጵያ ገባ። ወደ ኢትዮጵያ ገብቶ እሷ ደግሞ እዛው ትሰራለች ማለት ነው። መኖሪያ ፍቃድ ስላላት ህጋዊ ሆና ነው የምትሰራው ማለት ነው። እና እከሌ እኮ እንደዚህ ባለቤቱ ናት ምናምን ሲል፣ አዎ እኔም እኮ ሰምቻለሁ፣ ግን በእኔ ብር ነው ያቺ እህት የምትኖረው ምናምን። ልጅም ወልዷል፣ ልጅ አለው ከዚችኛዋ ጋር ከመጀመሪያ ሚስቱ። በጣም ከመደንገጥ የተነሳ እና እሷን የማገኝበትን እንትን እንዴት ነው ማገኛት ምናምን ብዬ ስጠይቃት እሷ ኢትዮጵያ ገብታ የልጁን ስልክ የሚጠቀምበትን ይዛ መጥታለች ወደ ሳውዲ ማለት ነው። እና ከእሷም አልፎ ሶስተኛ ሴት ይዟል ማለት ነው ልጁ ማለት ነው። ማለት ያኖራታል በስነ ስርዓቱ አይቸግራትም። ያችኛዋ የመጀመሪያ ሚስቱ ሳውዲ ላይ እየሰራች ስለሆነ እዛ ጋር ልጅም ስላለ ትልካለች። እሱም የተለያየ ምክንያት እያቀረበላት እንደምትልክ ምናምን ትነግረኛለች። ከዛም አልፎ ተርፎ ደግሞ ሌላ ሶስተኛ ሴት ደግሞ እንደዚህ ቅምጥ ያስቀመጣት ማለት ነው። አጋጣሚ ይቺኛዋ የኔ ጓደኛም አርግዛለች ከእሱ፣ ያቺኛዋ ሶስተኛዋም ሴት አርግዛለች። እና ከሌላ እንደውም ማለት ሶስተኛ ሚስቱ ወልዳ ልጅህን ያዝ ምናምን ብላ ስታመጣ በዛ አጋጣሚ የኔ ጓደኛ ታውቃለች ማለት ነው። አንደኛ ነገር ሃይማኖቷን ቀይራለች። ብዙ ብዙ መስዋዕት ከፍላለች። ሁለተኛ ነገር ደግሞ አርግዛለች። እንግዲህ ቤተሰብ ምን ያህል ጫና እንደሚያበዛ አስቡ እንግዲህ። ሃይማኖትን መቀየሯ፣ ከምንም ነገር በላይ ሃይማኖቷን መቀየሯ፣ ከዛም አልፎ ደግሞ ትዳሯ አለመሆኗ። ከሁለቱ ማለት ከሁለቱም ተጣሉ። አንደኛው አሳሰረችው፣ አንደኛው ደግሞ አስፈታችው ማለት ነው። ማለት ከሰው አንደኛዋ ስትከሰው አንደኛዋ ደግሞ ሄዳ አስፈታችው። ምክንያቱም ያው ሁሉም ሶስት እና ወንዶቼ በጣም ይቅርታ በራሱ ጊዜ እንትን እያለብኝ ነበረና እያቆመብኝ ለምን እንደሆነ አላውቅም። Storage ሞልቷል እያለኝ ነበረ። እና ያው ሶስተኛዋ ላይ ነበረ ማለት ሶስተኛ ልጁን ተጣልተው ባልየውን ማለት ነው። አንደኛዋ አሳሰረችው፣ አንደኛው ደግሞ አስፈታችው። ያ ምንም ቢሆን የልጄ አባት ነው ብላ አስፈታችው። በቃ ያቺም ጓደኛዬ በጣም ትበሳጭና ወደ ልጁን ወደ ቤተሰብ ትወስዳለች። ወደ ቤተሰብ ትወስድና ያ እኔ እንደዚህ ሳወራው በጣም ማለት እዛ ቦታ ላይ ሆናችሁ አስቡት። እኔ የጓደኛዬን ታሪክ ሳወራው ምናልባት ለኔ ሳወራው ቀላል ይመስላል፣ ግን በቦታው ላይ ስትሆኑ ደግሞ ምን ያህል ከባድ እንደሆነና ምን ያህል አስቸጋሪ እንደሆነ ታውቁታላችሁ። በተለይ ደግሞ አስባችሁታል። ሃይማኖቷን እንትን ብላለች፣ ቀይራለች ማለት ሁሉን ነገር አስጠንቷት በቃ ሁሉን ነገር ችለዋለች። መጨረሻ ላይ ትናደድና ልጇን ይዛ ወደ ቤተሰቦቿ ትሄዳለች። ያው ቤተሰብ ጋር ልጅ ይዞ ሲኬድ ደግሞ ብዙ ጫና አለው። ያው ሴት የሆናችሁ ታውቃላችሁ ሁላችሁም። ምክንያቱም በትዳር ስትኖሩና ተጣልታችሁ ስትሄዱ ምንም ቤተሰብ ማለት ምንም ያው ቤተሰብ እስከሆነ ድረስ ብዙ ነገር ብዙ ጫና አለ፣ ብዙ ነገር ማለት ነው። ጫና አለ። በቃ እንደዚህ ሃይማኖትሽን ቀይረሽ ወይ ከትዳርሽ አልሆንሽ እንደዚህ ብላ ምናምን በቃ ብዙ ጫና አለው። ያንን እንትን ትልና ልጁንም ክርስትና ታስነሳና እሷም ትጠመቅና ተመልሳ ሳውዲ ትሄዳለች ማለት ነው። ሳውዲ ትሄድና ከዛችኛው ከመጀመሪያ ሚስቱ ጋር ማለት ያወራሉ። እኔ አላቅም ነበረ፣ ባለትዳር መሆኑን አላቅም ነበረ። እና ልጅቷ ጓደኛዬ ደግሞ በጣም ጠንካራ ልጅ ናት፣ በጣም ጎበዝ ናት። እንዴት እንደተታለለች ራሱ አላቅም። ያው እንግዲህ አንዳንድ ጊዜ እኮ ጠንካራዎች ጎበዞች ነን፣ እንደዚህ ራሴን አሳልፌ አልሰጥም እንልና በአጋጣሚ ደግሞ ነገሮቹ እኛ ባሰብንበት ሳይሆን ያው እንዲሆን እንዲሆን ስለተፈቀደ ያቺ ልጅ መልሳ ትሄዳለች ወደ ሳውዲ። ከዛችኛዋ ከመጀመሪያ ሚስቱ ጋር ትገናኛለች። የመጀመሪያ ሚስቱ ያው እንግዲህ አብረው ይሁኑ አይሁኑ የማውቀው ታሪክ የለም። ከዚችኛዋ ጋር ግን ተጣልቷል። ያችኛዋም ሶስተኛዋም ልጅ ወልዳ አምጥታ ሰጥተዋለች። በቃ ብዙ እንትን ነበረ፣ ማለት ብዙ process አለው። በጣም ከባድ ነበረ። እና ሁለቱ ይገናኙና ሁለቱ እያወሩ ምናምን እዛም ከሄደች በኋላ እሱን ልጁን ታወራዋለች። ልጁን ስታወራው በቃ ማለት እንደሚፈልጋት፣ እሷን ብቻ ሚስት አድርጎ መኖር እንደሚፈልግ ምናምን አድርጎ ያወራታል። እና እንደገና ደግሞ ለሌሎች ሰዎች እያስደወለ እሱ እኮ አንቺን ነው የሚወድሽ፣ እሱ አንቺን ነው የሚፈልገው፣ ከትዳር ማለት ትዳሩን ቀጥሎ መኖር የሚፈልገው ከአንቺ ጋር ነው እያስባለ ለብዙ ሰዎች እየደወለ እንትን ይላት ነበር ማለት ነው። እና እሷም ደግሞ ያ አንዳንድ ጊዜ በንግግር እናምን የለ ሰዎች ስንባል፣ ማለት አሁንም ንግግሯ በቃ ልቧ እንትን እያለ ማለት ነው፣ እያመነታ እውነት ነው እውነት አይደለም እያለች ማለት ያው ታወራዋለች። መጨረሻ ላይ ከዛች ከመጀመሪያ ሚስቱ ጋር ተገናኝተው ሁለቱም ይሰድቡታል ማለት ነው እሱን። እና መጨረሻ ላይ በቃ ማለት ይሰድቡታል። ሲሰድቡት አንደኛዋ የእሷ ጓደኛ አለች እዛው ሳውዲ የምትኖር ማለት ነው። አንቺ ነሽ ትዳሬን አፈረሽብኝ፣ ቤቴን አፈረሽብኝ ምናምን ይልና ለእሷ ይወቅሳታል ማለት ነው። የእሷ ጓደኛ ሌላ እዛ ሳውዲ ውስጥ አለች አብረው እንትን የሚሉ፣ ማለት እንዴት ነው እኔ ያንተን ትዳር የማፈርሰው? ምክንያቱም እሱ ከአንድ አይደለም ከሁለት አይደለም ሶስተኛ ነው ማለት እዚች ጋር ከእሷ ጋር ቀለበት አስሮ ኒካ አስሮ ሁሉን ነገር ቤተሰብ አውቆ ማለት ጓደኛዬ ሄዶ አክስቷ ጋር ጠይቆ ሁሉ ነገር ፍቃድ አግኝቶ ነው ይሄ ሁሉ የተደረገለት ማለት ነው። ያቺ ደግሞ የመጀመሪያ ሚስቱ የ12 አመት 12 አመት ከእሱ ጋር የኖረችው ማለት ነው። 12 አመት ከእሱ ጋር የኖረችው እሷ እዛ እየሰራች እሱ እዛ ሆኖ ከአንድ አይደለም ከሁለት ሴት ጋር ማለት እንትን ብሏል። እና በጣም እንትን እያላት ነው አሁን። እሷ ግን ያው እየሰራች ነው እዛው ሳውዲ አረቢያ። ብታወራውም ያው ከእሱ ጋር አትቀጥልም። ግዴታ ልጅ ወልዳለች። ልጅ እስከወለደች ድረስ ፍሬ እስካላቸው ድረስ ማለት በልጁ ምክንያት መገናኘታቸው አይቀርም። የእሷ ህይወት ሌላ ይቀጥላል፣ የእሱም የራሱ ህይወት ይቀጥላል። እና ብዙ ጊዜ አሁን ከጓደኛዬ ብዙ ትምህርት መውሰድ እንችላለን። እኛ ሰዎች ወይም እኛ ሴቶች ሁላችንም ብንሆን በንግግር እናምናለን። በንግግር በተግባር እናምናለን። ማለት በንግግር ስላችሁ መልካም የተናገረው ሁሉ እንደዛ የሚቀጥል ይመስላል ማለት ነው። ማለት በቃ አሁን እሷ ራሱ እንደዛ ቤተሰብ ጋር ብዙ መስዋዕት ከፍላ ልጅ ይዛ ስትሄድ ቤተሰብ ብዙ ነገር ብሏታል፣ ብዙ ነገር ማለት ነው። እሱን ረስታ አሁን ስታናግረው ምናልባት ልትመለስ ትችላለች፣ አላውቅም፣ የወደፊቱን ፈጣሪ ነው የሚያውቀው ማለት ነው። ለጓደኞቹ እያስደወለ እኔ አንቺን ነው የምፈልገው፣ እኔ ከአንቺ ጋር ነው በትዳር መኖር የምፈልገው፣ አንቺ ነሽ ህይወቴ እያለ እንትን ይላል ማለት ነው። በዚህ አጋጣሚ አሁን እኔን ይወደኛል እኔን ይፈልገኛል ብላ ምናልባት ልትመለስ ትችላለች። ማለት ያንን ትረሳዋለች። ድካሟን፣ ስንት ስድብ አለ፣ ወንድም አለ፣ እናት አለ፣ አባት አለ፣ በቃ ብዙ ነገር አለ። ወንድምም በፊናው ይሳደባል፣ አባትም እንደዛው፣ ምክንያቱም እናትም እንደዛው፣ ልጅ በተለይ ደግሞ ልጅ ይዘው ሲኬድ በጣም ነው የሚከብደው ቤተሰብ ላይ ልጅ ይዞ መሄድ ማለት ነው። እና እኔ ከጓደኛዬ የተማርኩት ወይም ደግሞ እናንተን ያስተምራል ብዬ ይዤ የመጣሁት አንድ ነገር ከማድረጋችን በፊት አርቀን ማሰብ አለብን። ምክንያቱም አርቆ ማሰብ ለራስ ነው የሚጠቅመው። በችኮላ ያደረግነው ነገር በኋላ መስዋዕት ያስከፍለናል።
በጣም መስዋዕት ያስከፍለናል። አሁን እሷ ቤተሰብ ስላላት ነው ያንን ልጅ ጥላ የመጣችውና መስራት የምትችለው ማለት ነው። ለምሳሌ ቤተሰብ ላይኖረን ይችላል። እናት አባት ላይኖረን ይችላል። እና እናት ከሌለች ደግሞ ልጅ ተቀብሎ የሚያሳድግ የለም በአሁን ጊዜ ማለት ነው። እናት ያው እናት ስለሆነች የልጇን ገበና ለመሸፈን ግዴታ ታደርገዋለች። ሌላ ሰው ግን አያደርገውም። ስለዚህ አንድ ነገር ራሳችን ከመወሰናችን በፊት፣ አሁን ጓደኛዬ ብዙ መስዋዕት ነው የከፈለችው። አንደኛ ልጅ ስትወልድ ብዙ መስዋዕት ትከፍላለች። ሁለተኛ ደግሞ እዛ ጋር ቤተሰብ የሚሰድባት ነገር አለ። ሶስተኛ ነገር ደግሞ ሃይማኖቷን ራሱ ቀይረዋለች ማለት ነው። ሃይማኖቷን ቀይረው በሃይማኖቷ ሳትጸና፣ ማለት ሃይማኖት መቀየር በሷ አልተጀመረም። ግን ለምሳሌ ቢሆንላትና ቢሳካላት ትዳሯን ቀጥላ ችግር አልነበረውም። እና ግን ትዳሯ ደግሞ ሲበላሽባት ከሁለት ያጣ ነው የሆነችው ማለት ነው። አንድ ትዳሯን አታለች፣ ሁለት ደግሞ ሃይማኖቷን አታለች። ስለዚህ ብዙ ጊዜ ለምናደርጋቸው ነገር አድርገን ከሚጸጽተን፣ ለምን አደረኩት ብዬ ወደኋላ ተመልሼ ከሚጸጽተኝ ብያቸዋለሁ። ከሰው ስህተት ከብረት ዝገት አይጠፋም። አንድ ሰው ይሳሳታል። ስህተቱን ግን ሁሌ አይሳሳትም። አንዴ ከተሳሳተ ያንን ስህተት ማረም አለበት፣ ማስተካከል አለበት። ሰው ፍጹም አይደለም። እግዚአብሔር አምላክ ነው ፍጹም። እና ጓደኛዬ ታሪኩን እንደዚህ ሳወራላችሁ በጣም በጣም ይከብዳል። ማለት በጣም ነው የሚከብደው በእሷ ቦታ እኔ ሳወራው ለእኔ ምናልባት ቀላል ነው፣ ለእሷ ግን በጣም ነው የሚከብደው። ምክንያቱም እዛ ቦታ ሆና ስንት ነገር ስንት መስዋዕት አለ፣ ልጅ አለ። ያንን የልጇን እንትን ማለት ልጅ ከእናት ከአባቱ ጋር ሆኖ ሲያድግ ነው ደስ የሚለው አንደኛ ነገር። ሁለተኛ ነገር እምነቷን እንትን ብላ አታለች ብዙ ነገር። ሶስተኛ ነገር በአንድ ሴት አይደለም የተከዳችው፣ በሁለት ሴት ነው። የእሷን በቃ አጠቃላይ ህይወቷን አበላሽቶባታል። አጠቃላይ ማለት ነው። ግን ያው እግዚአብሔር ይመስገን ነገሮች ሁሉ ለበጎ ናቸው፣ ለበጎ ነውና። ዛሬ ደግሞ ሄዳ ሰርታ ለልጇ ማድረግ ያለባትን ከራሷም ከልጇም አልፋ ቤተሰቦቿን ትረዳለች። እና ቤተሰቦቼ ያው እንግዲህ ሁላችንም እንማርበታለን ብዬ ተስፋ አደርጋለሁ። እናንተም ደግሞ ትማሩበታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም እያንዳንዳችን በህይወታችን የራሳችን የሆነ ታሪክ አለን። የሰው ልጅ ልብስ ለብሶ ሲሄድ ሁሉ ነገር ወይም ደግሞ ወይ ሰውነቱ ወፍሮ ወይ ሰውነቱ ቀልቶ ወይ የኑሮን ወይም በቃ አጠቃላይ ልብስ ለብሰን ስንሄድ ሁሉ ነገር የተመቻቸልን ሁሉ ነገር የተደላደለ አይደለም። ምክንያቱም ሁሉም ሰው የራሱ የሆነ ታሪክ አለው። በሰው ሀገር ላይ ስንመጣ ብዙ ነገር አለ፣ ብዙ ጫና የሚደርስብን ነገር አለ። ሀገራችን ላይ ሆነን በራሳችን ወገን ብዙ ነገር የሚደርስብን አለ። ግን ሁሉ ነገር ለመልካም ነው። ብዙ አለ፣ ብዙ ብዙ ታሪክ አለ፣ ብዙ ማለት ነው። ለምሳሌ ይሄ ሰው በሽታ ቢኖርበት በቃ ያቺ ሰው በሽታዋን ይዛ ቤተሰብ ያው ዞሮ ዞሮ የፈረደበት ቤተሰብ ነው የሚቸገረው ማለት ነው። ልጅ ሲሆን ችግር የለም። ምክንያቱም አሁን ልጅ ሲሆን ለቤተሰቧም ሰጥታ መታ ውጪ መታም የትም ሀገር ቢሆን ሰርታ ጥራ ግራ ትኖራለች። ግን በሽታ ቢኖርበት በዛን ሰዓት ብዙ ነገር አለ። መቼም አብዛኞቻችን ትዳር ስንይዝ ወይም ደግሞ ጓደኛ ስንይዝ ይሄ ራሳችንን እንወቅ ወይም ደግሞ በሽታ እኔ እንጃ ብዙዎች የሚሉ አይመስለኝም። ምክንያቱም በቃ አሁን ለምሳሌ እኛ በሚዲያ ያገኘነውን ሰው ሄደን ለማየት ለማወቅ በቃ ተዋውቀን ደግሞ ከእሱ ጋር የሆነ life ማሳለፍ ነው እንጂ አብሮ ማለት አብሮ መዝናናት፣ አብሮ መብላት፣ አብሮ መጠጣት ከዛም አልፎ ሌላም ነገር ሊከሰት ይችላል። እና በዛ አጋጣሚ ይህ ራስን እንወቅ። የፈለገ ቢሆን ምናልባት እኛ እዚህ ሀገር ስንመጣ ብዙ ሜዲካሎችን አድርገን ነው የምንመጣው። እኛ እዚህ ስንመጣ ራሳችንን ልናውቅ እንችላለን። እዛ ስንሄድ ግን ውዶቼ ባመጣው ታሪክ ተምራችሁበታል ብዬ ተስፋ አደርጋለሁ። ሁላችንም የሆነ ነገር ከመወሰናችን በፊት ወይም ከማድረጋችን በፊት እናስተውል፣ ማለት አርቀን እናስብ። በኋላ ራሳችን የሚጸጽተንን ነገር እና ራሳችንን የሚጎዳንን ነገር ደግሞ መስራት የለብንም፣ መወሰንም የለብንም ማለት ነው። ምክንያቱም ጓደኛዬ ሁላችንም ማንም ሰው የሆነ ህይወት ስንጀምር አይሳካልንም ብለን አይደለም የምንጀምረው፣ ይሳካልናል፣ ይስተካከልልናል፣ ይሆንልናል ብለን ነው። ግን ሁሉ ነገር እግዚአብሔር አምላክ የፈቀደውና እግዚአብሔር አምላክ የወደደው ሲሆን ነው ሁሉን ነገር የሚሆነው ማለት ነው። ምክንያቱም ጓደኛዬ እሷ ያው አረቡን ሀገር ካልተሳካልኝ ህይወት ጀምሬ እኖራለሁ ብላ ነበረ። የእሷ ሀሳብና የእሷ እቅድ ማለት ትዳሯን፣ ህይወቷን፣ ልጇን፣ ቤቷን መምራትና መኖር ነበር የፈለገችው። እግዚአብሔር ደግሞ አንዳንዴ ደግሞ በምክንያት ነው ወይ ሊያስተምራት ሲፈልግ ነው ያ ነገር የተከሰተው። እግዚአብሔር ይመስገን አሁን ጓደኛዬ ስራ ላይ ናት፣ እየሰራች ነው። ለራሷም ለቤተሰቦቿም ለልጇም እንትን እያለች ነው። እና ውዶችዬ ሁላችንም የሆነ ነገር ከመወሰናችንና ከማድረጋችንም በፊት አርቀን እናስብ፣ እናስተውል እላለሁ። ይሄን ቪዲዮ ስሰራ ያ ትማሩበታላችሁ ብዬ ተስፋ አደርጋለሁ። ሁላችንንም ያስተምረናል። እንደነገርኳችሁ ሁላችንም የራሳችን የሆነ ታሪክ አለን፣ የራሳችን የሆነ ነገር አለን ብዙዎቻችን ማለት ነው። ግን ብዙዎቻችን ደግሞ አንናገረውም፣ ሰዎች እንዲማሩበት አናደርግም። ብዙ ነገር አለ። ልብስ ለብሶ የሄደ ሁሉ ወይም መልኩ ያማረ ወይም ደግሞ ኑሮ ያማረለት አይደለም። የራሱ የሆነ ታሪክ አለው፣ የራሱ ማንነት አለው፣ የራሱ የውስጥ ብዙ ነገር አለው። እና ከጓደኛዬ ብዙ ትምህርት ተምረናል ብዬ ተስፋ አደርጋለሁ። ሁላችሁም ሁላችንም እኔ አሁን ከጓደኛዬ የተማርኩት ነገር ማለት አርቆ ማሰብን፣ ነገ ምን ይመጣብኛል ብሎ ማሰብን አለ።